ረሱላህ እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala የኢባዳን ጉዳይ በማንሳት ፍጥረታት በሙሉ በቀጥታ አምልኮ ለሱ ብቻ መስጠት እንዳለባቸው ነው ቅጩን እየተናገረ ያለው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እንዳለው። ከዚህ ውጭ ግን ማንኛውም አካል የጌታ ተወዳዳሪና ተፎካካሪ ወይም ረዳት እንደ ምክትልም ሆኖ ሊያገለግል የሚችል እንደሌለ ነው እያረጋገጠ ያለው ማለት ነው። እዚህ ላይ ግን ሊነሳ የሚገባው ቁም ነገር ምንድነው? አንድ ሰው ዒባዳ ለአንድ አላህ ብቻ ማድረጉን እንዴት ብሎ ነው የሚያረጋግጠው? ብዙ ሰዎች ባለማወቅ ይሳሳታሉ። እያወቁ ብቻ ሳይሆን የማያውቁት ናቸው ብዙ ጊዜ የሚያጠፉት ማለት ነው። እና ዒባዳን ማወቅ አለብን መጀመሪያ። ዒባዳ ማለት ምን ማለት ነው? የአምልኮ መገለጫ የሆኑ ተግባራትና ቃላቶች አሉ፣ በጣም በርካታ ናቸው። ለምሳሌ አርካን الاسلامን በግንባር ቀደም እንውሰዳቸው። ሶላት፣ ጾም፣ ዘካት፣ ሐጅ የመሳሰሉት ነገሮች ለአላህ እንጂ ለማንም እንደማይደረግ እኛ ሙስሊሞች እናውቃለን፣ ሌሎችም ጭምር ያውቃሉ እነዚህ ነገሮች ለአላህ እንጂ ለሌላ እንደማይደረጉ። ግን ሌላ የማናቃቸው ኢባዳ የማይመስሉ ነገሮች ተራ ነገሮች አሉ። እኛ ኢባዳ መሆናቸውን ባለማወቅ ለሌላ እናውላቸዋለን ማለት ነው። ለምሳሌ ነዝር፣ ለፍጡር ነዝር እናደርጋለን። አንድ ትልቅ ሰው ያልነውን አካባቢ ሸኾች እንደዚህ የደረዳችሁኝ እንደ የደረሳችሁልኝ እንደው እንዲህ አደርጋለሁ እንላለን። ይሄ ለአላህ እንጂ ለፍጡር መደረግ የለበትም፣ የፈለገው ትልቅ ቢሆን ማለት ነው። መሐላ አለ። መሐላ መን ካነ ሐሊፈን ፈለይህሊፍ ቢላህ ነው ያሉት። በአላህ መማል አለብህ ይባላል። ሙስሊሞች ግን እንዳውም አንዳንድ ጊዜ ዑለማ የሚባሉትም ሳይቀሩ ሙስጠፋውን ነብዩን ሲል ታገኘዋለህ ማለት ነው። በአላህ መማል ትቶ በፍጡር ይምላል ማለት ነው። ይሄ ችግር ነው። እና ኢባዳ የሚባሉ ነገሮች በጣም ዘርፋቸው ብዙ ነው። ስለዚህ ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን። ኢባዳን አላህ ጠቅለል ባለ መልኩ ሲገልጠው ምን ይላል? ስግደቴ ይላል። ኑሱኬ፣ ኑሱክ ማለት የሐጅ ስራ ወይም ጸሎት፣ ኢባዳን በአጠቃላይ ያጠቃልላል። ከዛ በኋላ ወመህያየ ይላል። በጣም አድማሱን አሰፋው። ህይወቴ ለአላህ ብቻ ነው። ህይወቴን የሰጠኝ አላህ እንደመሆኑ በህይወቴ የማረጋቸው እንቅስቃሴዎች ሁሉ በአላህ ፍቃድ ነው የሚመሩት። አላህ ባዘዘኝና በነገረኝ መልክ እሄዳለሁኝ ማለት ነው። ከዛ አልፎ ወመማቲ፣ ሞቴም በአላህ እጅ ነው፣ የሚገለኝ እሱ እንደመሆኑ ስሞት ደግሞ እሱ በሚፈልገው መንገድ ሁኜ ነው መሞት ያለብኝ በል ይልሃል ማለት ነው። ስለዚህ በአጠቃላይ እዚህ ዓለም መተን እስከምንሄድ የምናረጋቸው እንቅስቃሴዎች በቀጥታም ሆነ በተዘዋዋሪ ኢባዳ ላይ ውስጥ ይገባሉ ማለት ነው። ስለዚህ የምናረጋቸው ነገር አንድ ነገር ልናገር ስንፈልግ አላህ ይወደዋል አሁን የምለውን ነገር ወይስ ብለን ቆም ብለን ማሰብ አለብን። ልንሰራ ስንፈልግ ይሄን ነገር ለማን ብዬ ነው የምሰራው፣ እንዴት ነው፣ ምን ያስከትላል ማለት አለብህ። በዘፈቀደ ዝም ብለን ልቅ ሆነን የምንሄድ ከሆነ ያን ነገር ፈለግንም አልፈለግንም ከአላህ ውጭ ላለ መዋሉ አይቀርም ማለት ነው። ወይ ነፍስያ ልናስደስት ነው፣ ወይም ሸይጣንን ታዘን ነው፣ ወይም ደግሞ ሸያጢን الانስ አለቆች የሚባሉትን እነሱን እናስደስታለን፣ እነሱን ትእዛዝ እናከብራለን ብለን ነው የምንሰራው። ያ ሁሉ የአላህ ፍቃድ ሳይጠየቅ በቀጥታ የፈለግነውን ነገር ለፈለግነው ታዋልነው ያን ጊዜ ኢባዳ ባለቤቱን ስቶ ወደ ሌላ ሄደ ማለት ነው። እና መጀመሪያ እንግዲህ የአላህን ሐቅ ለመጠበቅ ኢባዳ የሚባሉትን ነገሮች በሚገባ ማወቅ ይኖርብናል። ከዛ በኋላ የአላህን ሐቅ አውቄያለሁኝ ይሄን ነገር ለሱ እንጂ ለማንም አላውልም ማለት እንችላለን። ግን ኢባዳን ያላወቀ ሰው ወደደም ጠላም ከአላህ ሌላ ላለ አንድ ነገር ማበርከቱ የማይቀር ነው ማለት ነው። እና ስለሱ እንግዲህ ባጭሩ መሰረታዊ ጉዳዩን ፍጥረታት የተባላችሁ ሁሉ እኔ ፈጣሪ ጌታችሁን ብቻ አምልኩ፣ እናንተንም ከናንተ በፊት የነበሩትም አባቶቻችሁን ያስገኘሁና የፈጠርኳችሁ እኔ ነኝ፣ ከዚህ ውጭ ከሄዳችሁ ችግር ላይ ትወድቃላችሁ ብሎ ካስጠነቀቀ በኋላ ወደ ሁለተኛው ነጥብ ይሻገራል ማለት ነው። እንግዲህ ሰዎች ካፊር የሚሆኑ ሰዎች ብዙ ጊዜ ተውሂድን ባለማወቅ ወይም ባለመቀበል ነው። በሁለተኛ ደረጃ ደግሞ ተውሂድን በመሰረተ ሐሳብ ተቀብለው ሲያበቃ የረሱልን ማንነት ባለማወቅ ነው ደግሞ እንደገና የሚሳሳቱት ማለት ነው። እና ወደ ረሱል ይሻገራል። ወኢን ኩንቱም ፊ ረይቢን ሚማ ነዘልና ዐላ አብዲና፣ የረሱልና የኪታቡን ጉዳይ በሚገባ ያልተገነዘበና ያልተቀበለ ሰው አሁንም ሽርክ ላይ መውደቁ የማይቀር ስለሆነ መጀመሪያ ስለ እርሱ ተገለጸልን በኋላ ቀጥሎ ስለ ኪታቡና ስለ ነብዩ ጉዳይ ያነሳል ማለት ነው። ወኢን ኩንቱም ፊ ረይቢን ፊ ሸኪን ማለት ነው። እናንተ በጥርጣሬ ላይ ከሆናችሁ ሚማ ነዘልና አላ አብዲና በባሪያችን ወይም በአገልጋይ ባለሟላችን መሐመድ ላይ ያወረድነው ኪታብ እውን ይሄ ኪታብ ቁርአን የአላህ ቃል ነው ወይስ ብላችሁ እየተጠራጠራችሁ ከሆነ ይህን ጥርጥራችሁን ለማስወገድ ፈእቱ ቢሱረቲ ሚን ሚስሊህ፣ እሱ ከማን በልጦ ነው ከማን ተሽሎ ነው እና እያላችሁ በማን ይበልጠኛል አተካራ ተወጥራችሁ ከሆነ የምትጠራጠሩና የምትደናበሩት ይህን ነገር አቅማችሁን ለመለካትና ለማወቅ ትችሉ ዘንድ እሱ ጌታ ሳይሰጠው በራሱ ጥረት ነው ይሄን መመሪያ ያመጣው የሚል ጥርጣሬ ካለባችሁ ይሄን ማስወገጃው ቀላል ነው ይላል። እሱም ሰው ነው እናንተም ሰው ናችሁ። እና እሱ በገዛ ጥረቱና በገዛ አቅሙ ይሄን የመሰለ ኪታብ ማምጣት የሚችል ከሆነ እናንተም መሰል ተወዳዳሪ ናችሁና እስቲ እሱ የመጣውን ኪታብ የመሰለ አምጡና ተወዳደሩት ይላል ማለት ነው። ሚን ሚስሊህ ማለት ሚን ሚስሊ القرآن في البلاغة والبيان والوضوح والعموم። ቁርአን እንግዲህ የዱንያውንም የአኺራውንም የቅርቡንም የሩቁንም ምስጢር ያዘለ ነው። ይህንን አይነት መልእክት ያዘለ ፍጹም የሆነ ኪታብ ለማምጣት እናንተ የምትችሉ ከሆናችሁ አምሳያውን አምጡና ተወዳደሩትና አሸንፉት። ያኔ ያው በውድድሩ እናንተ ታሸነፋችሁ ውሸታም ነው ማለት ትችላላችሁ ማለት ነው። ግን ይህንን ማታደርጉ ከሆናችሁ እናንተ ሽንፈታችሁን መቀበል ግድ ይላል ማለት ነው። እና ይህን በተመለከተ ቁርአን በተለያየ ቦታ ነው ደጋግሞ ይሄን ነገር የተናገረው። አንድ ቦታ ላይ መጀመሪያ አካባቢ ቁል ፈእቱ ቢሚስሊሂ ይላል በጥቅሉ ቁርአንን የመሰለ ነገር ሙሉ ቁርአን እሱ ያመጣውን የሚያክል በይዘቱም በብቃቱም አምጡ ይላል። በሌላ ቦታ ይሄንን ደግሞ ሲያቅታቸው እንደገና አስተያየት አድርጎ በመቀነስ ቢዐሽር ሱወሪ ሚን ሚስሊሂ ይላል። 10 ምዕራፍ አምጡ ይላል። እንግዲህ ከ114 ምዕራፍ ያው ማጫጭሮቹን መርጠው ቢሆን 10 ምዕራፍ አምጥተው ቢወዳደሩ የቁርአን መልእክት የሚያስተናግድ ከሆነ በዛ እንዳሸናፊ ይቆጠርላቸዋል ተብለው ነበር ማለት ነው። እሱም አልተቻለም። ከዛ ቁል ፈእቱ ቢሚስሊሂ ይላል ሱረቱ ዩኑስ ላይ بآية بسورة من مثله ሱራ አንዲት ሱራ እንግዲህ በጣም አጭርም ሱራ አለና አጦይናም ሱራ ናት። እሷን የምታህል እንኳን ትክክለኛ የእሷን መልእክት የሚያዝል የሆነ ከመጣ በውድድሩ እንዳሸናፊ ሊቆጠርላቸው ነበር። የሰው ልጆች እንግዲህ የሁሉ እድል ተሰጥቷቸዋል ማለት ነው። እና በሊፍተራሁ በልወሻዕሩን እያሉ ይዘላብዳሉ። በቅጥፈት ነው፣ ዝም ብሎ የመግጠም ተሰጥኦ ስላለው ገጣጥሞ አቀናብሮ ቅኔ ነው የሚያነብላችሁ፣ ሌላው ደግሞ ሲሕር ነው፣ ካህና ነው፣ ሽዕር ነው ይላሉ። ጥሩ እንደምትሉት ከሆነ ልክ እሱ በሚለው መልክ ሽዕርም በሉት ካህናም በሉት የፈለገውን በሉት በሱ ኪታብ ተወዳዳሪ የሆነ በሙሉ አምጡ። ያ ካልተቻላችሁ ደግሞ 10 ምዕራፍ አምጡ። ያም ከከበደ ደግሞ አንድ ምዕራፍ አምጡና ቁርአንን የመሰለ ነገር ታመጣችሁ የዛ ጊዜ እኛም ይኸው ተመሳሳዩን አምጥተናል ብላችሁ ልትከራከሩ ትችላላችሁ። ይህን ማድረግ የማትችሉ ከሆነ ግን ይሄ ሰውዬ ከጌታ መልእክት አልደረሰውም ለማለት ማረጋገጫ የላችሁም ሲል አፋጠጣቸው ማለት ነው። እና እንዳውም ሱረቱል ኢስራ ላይ በተነጭራሹ ቁርጡን እንዲያውቁ قل لئن اجتمعت الانس والجن على ان يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا ይላል። ሰዎች ይቅሩና ጅኖችም ይጨመሩላቸው ይላል። በዚህ በምድር ላይ ተቀላን የሚባሉት ሁለቱ ፍጡሮች ናቸው። ጅኖችም ሰዎችም ዓለም እስከ ዳር እስከ ዳር ያሉት ምሁሩም መሀይሙም ተሰብስቦና ተረባርቦ ባለ በሌላ አቅሙ ቁርአንን የመሰለ ተረዳርታችሁ ብታመጡ የዛ ጊዜ እናንተ እንዳሸነፋችሁ ይቆጠርላችኋል። ግን ይሄን ሊያደርግ የሚችል የለም ይላል። ይሄ ራሱ ትልቅ ታምር ነው። እንግዲህ እስካሁን ድረስ ይሄ ሱራ ከወረደ በኋላ አላህ Subhanahu Wa Ta'ala በሺህ የሚቆጠሩ አመታቶችን አሳልፏል ማለት ነው። 1434 አመት ላይ ነው አሁን ያለነው። እስካሁን ድረስ በአለም ላይ ያሉ ምሁራን ቁጥር እየጨመረ ነው ያለው፣ እየቀነሰ ሳይሆን። በወትሮ ጊዜ ሰዎች ጥቂት ናቸው፣ በርባታ ራሱ በሚሊዮን የሚቆጠሩ ህዝቦች አልነበሩም። እንደገና ደግሞ ምሁሮቻቸው በጣም ጥቂት ናቸው። እንዳሁኑ ስልጣኔው አልሰፋም ነበር። በዛ ጊዜ ውስን ስለሆነ ቁጥራቸው ወይም ምሁርም እጥረት ስለነበረ የቁርአንን ያህል ሊያመጣ የሚችል አልተቻለም ነበር። ዛሬ ምን ከለከለው? ለምን አያመጣም ተረባርቦ? እስካሁን ድረስ ሊያመጣ ያሰበም የሞከረም የለ። ለመሞከር ቢቃጣቸውም ስንዝር የተራመዱ የሉም ማለት ነው።
ይሄ ራሱ የአላህ ቃል መሆኑን ያረጋግጥባችኋል እያለ ነው አላህ Subhanahu Wa Ta'ala። ወልፈቱ ቢሱረቲ ሚን ሚስሊህ እና ይሄን ቁርአን የመሰለ አንድ ምዕራፍ አምጡና ተወዳደሩት። ያ አንድ ምዕራፍ ልክ በይዘቱ በቃል አሰካኩ በስርዓቱ በመለክቱ የተዋጣለት እንደ ቁርአን እንከን የሌለው ሆኖ ከመጣ የዛ ጊዜ እናንተ ልታሸንፉ ትችላላችሁ ሲል ጋበዘ። ይህን ለማድረግ የማትችሉ ከሆነ ግን ሽንፈታችሁን አውቃችሁ መቀበል አለባችሁ። ወድዑ ሹሃዳአኩም ሚን ዱኒላህ እና ይሄንን አሁን የተጋበዛችሁትን ውድድር በብቃት ለመወጣት ከአላህ ሌላ ያሉ ረዳቶቻችሁን ሁሉ ጥሯቸው፣ ጋብዟቸው ይላል። ሹሃዳ ማለኩም አዕዋነኩም ማለት ነው፣ ወይም ሹረካአኩም ጌቶች የምትሏቸውም ጭምር ማለት ነው። እናንተ የምታመልኳቸው ነገሮች ሁሉ እርዱን ተባበሩን ብላችሁ ሁሉም ተረባርቦ ይሄ ነገር ስኬታማ እንዲሆን ይርዳችሁና ውድድሩን ለመወጣት ሞክሩ። ከአላህ መለስ ይላል። አላህማ ከተጠራ ለመሐመድ የሚሰጠው እሱ ነው፣ እሱም ይሰጣችሁ ነው ማለት ነው። መሐመድ እኔ ከመሐመድ ጋር ሁኜ ሌላው ከኔ ውጭ ያለ በሙሉ መልአክም ጅንም ሰውም ተረባርቦ የኔን ቁርአን የሚመስል ካመጣችሁ የዛ ጊዜ ነው ውሸታም ልትሉ የምትችሉት ይላል ማለት ነው። ሚን ዱኒላህ ማለት ሚን ገይሪላህ ከአላህ መለስ ያሉ ኃይሎች ሁሉ በሙሉ ቢጠሩ ቁርአንን የመሰለ አንድ ምዕራፍ እንኳን እንዳመጡ ሊያመጡ እንደማይችሉ ነው ይላል። إن كنتم صادقين በአባባላችሁ እውነተኞች ከሆናችሁ ይሄን ታደርጋላችሁ ብለው ولو شئنا لقلنا مثل هذا ይሉ ነበር። በጋጠ ወጥ አነጋገር ማለት ነው። እኛም እኮ ብንፈልግ ኑሮ እሱ የሚለውን ዜማ አይነት ነገር መነባንብ ጻጽፈን ማምጣት እንችል ነበር። ግን እኛ ሰውን ማወናበድ አንፈልግም ይላሉ። አላህን ፈርተው ሰው ላለማሳሳት ማለት ነው። እና እንደሱ መሐመድ አይናውጣ ስለሆነ በቃ ይዘላብዳል የሆነ ያልሆነውን ነገር። እኛ ግን ክብር ያለን ሰው ነው፣ ሙሩአችንን እንጠብቃለንና ለዛ እንጂ ብንፈልግ እኮ ኑሮ ከሱ ጥፍ ማምጣት እንችል ነበር ይላሉ። ጥሩ ትችላለህ፣ እንኩንቱም ሷዲቂን የምትችሉ ከሆናችሁ በሉሃ ይታይ እንግዲህ ያው ፈረሱም ሜዳውም ይኸው እንደሚባለው ማለት ነው። ግን እስካሁን ድረስ ማንም የሞከረ የለም። ሙሰሊመቱል ከዛብ ትንሽ ሞክሮ ነበር። እሱም የዓለም መሳቂያና መሳለቂያ ሆኖ ነው የቀረው እንጂ አልተሳካለትም። ፈኢለም ተፍዓሉ ይላል። ይሄን ነገር እንግዲህ የተሰጣችሁን እድል ተጠቅማችሁ ለውድድሩ ባትረባረቡ ወለን ተፍዓሉ ልታደርጉም አትችሉምና ይላል። ሰለፈን ሐከመ አላህ Subhanahu Wa Ta'ala። እና ይሄ የሰጣችሁን እንግዲህ የውድድር ጥሪ ተቀብላችሁ ያለ የሌለ ኃይላችሁን አስተባብራችሁ የመሐመድን ቁርአን የመሰለ አንድ ምዕራፍ እንኳን ለማምጣት የማትሞክሩ ከሆናችሁ እንደማትችሉ ማቃለሁና ይላል አያይዞ ከወዲሁ። እና ለነገሩ ነው እንጂ ጥያቄውን ያቀረብኩት ውሸታችሁን እንችላለን ብትሉም እኔ ከወዲሁ እንደማትችሉ አውቃለሁ። ፈኢለም ተፋሉ ባትሰሩ ወለን ተፋሉ እርግጥም አትሰሩትምና ይላል አላህ Subhanahu Wa Ta'ala። ያ ከሆነ ምንድን ሆነ ውጤቱ? ተሸነፋችሁ ማለት ነው። ከተሸነፋችሁ ደግሞ ሰው ተተሸነፈ በኋላ መፈራገጥ መላላጥ ነው። ስለዚህ ፈተቁና ረለቲ ወቁዱሃ الناس والحجاره እና አደገኛ የሆነች እሳት አለ ለእንደናንተ ያለ አመፀኛ የጀሃነም እሳት ማለት ነው። ያቺ እሳት ማገዶዋ ዛሬ እናንተ እንደምታውቋት እሳት እንጨት ወይም ዘይት የተለያዩ ነገሮች ሳይሆን በቀጥታ የሰው ልጅ ነው ማገዶዋ፣ የእናንተ ቢጤ የሆኑት ትዕቢተኞች ማለት ነው። እና ያችን እሳት ተጠንቀቋት ይላል። ያቺ እሳት ማገዶዋ አናስ ወልሂጃራ ሰውና ድንጋይ ነው ይላል። ሰውና ድንጋይ ማለት ሁለት አይነት ትርጉም አለው ድንጋይ የሚለው። አንደኛ ክብሪት የሚባል እሳትን የሚያግም የሆነ ልዩ ድንጋይ አለ። ያንን ድንጋይ ይጥልበትና ጀሃነም እሳት ላይ አንድ ሲጉር የሰው ልጆች እንደገና በገፍ ይጨመራሉ ማለት ነው። ማጋሚያ እሳቱን ማበርቻ የሆነ መድኃኒት ነው ማለት ነው። ሁለተኛው እናንተ አምላክ ወይም ወደ አምላክ አስታራቂ አስተዋዋቂ እያላችሁ የምትደረድሯቸው ቁሳቁሶች ጣዖቶቻችሁ አብዛኛዎቹ ከድንጋይ ነው የሚሰሩት። ስለዚህ እነዛ ድንጋዮች እናንተ ሊያድኑ ቀርቶ እናንተው ጋር ነው። እነኩም አታዕቡዱነ ሚን ዱኒላህ ሐሰቡ ጀሃነም አይደለም የሚለው። እና ጌቶቻችሁ ጋራ ሁላችሁንም አግበስብሼ ጀሃነም እንዳልጨምራችሁ መጠንቀቅ አለባችሁ ይላል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ክብራችሁን የምትጠብቁ ከሆነ በስርዓቱ ውድድሩን መወጣት ትችላላችሁ። በቀላሉ ያለምንም ግርግር አሸናፊ መሆን እድላችሁ ነው፣ ተሰጥቷችኋል። ይህንን የማታደርጉ ከሆነ እንደማታደርጉና እንደማትችሉ ማውቃለሁኝ።
ይሄንን ታልቻላችሁ አደብ ገዝታችሁ ሽንፈታችሁን ተቀብላችሁ ከሱ ጋር መተባበር ነው የሚጠበቅባችሁ። ይሄን አናደርግም ካላችሁ ሶስተኛው አማራጭ ምን ይሆናል? ሲኦል ናት፣ ጀሃነም ናት የምትጠብቃችሁ። አምላኮች ጋራ አውርጃ አጉራሃለሁኝ ወይም ክብር የሚባለውን ድንጋይ መጀመሪያ አግምና በዛ በጋመ እሳት ላይ እናንተ እንድትጨመሩ ትደረጋላችሁና ይሄን ወቁ ይላል። ኡዕደት ሊልካፊሪን እና ይቺ በጣም አሳረኛ የሆነ ከባድ እሳት ለእናንተ ቢጤ ከሃዲዎች ነው የተዘጋጀችው፣ ለሌላ አይምሰላችሁ ይላል ማለት ነው። እና ሊልካፊሪነ ቢላሂ ወሩሱሊሂ ወልሙሽሪኪነ ቢዒባደቲሂ በአላህና በመልእክተኞቹ የሚክዱ በሱ ያልሆኑ ነገሮችን የሚያጋሩ የሆኑ ጸጉረ ዘለሎች ሁሉ ይቺ እሳት ተፈጥራ ተዘጋጅታ ትጠብቃቸዋለችና ለዛ እንዳትጋለጡ ከወዲሁ ጠንቀቅ ማለት አለባችሁ ይላል ማለት ነው። ስለዚህ እንግዲህ ለትናንቶቹም ለዛሬዎቹም ለነገዎቹም ነው አላህ ይሄን ማስጠንቀቂያ የሰጠው። ማንኛውም ሰው ተውሂድ ካልታጠቀ በስተቀር ከጀሃነም ማምለጥና ለጀነት መብቃት ዘበት ነው። እና ኩሉ ጡሩቅ መስዱደቱን ኢላ ጦሪቁ ሙሐመድ ኢብኑ አብዱላህ ሰለላሁ ወሰላሙ ዐለይሂ። ነጃ ልውጣ ያለ ሰው ለራሱ የሚያስብ ሰው ማንኛውም ነጃ መውጫ መንገዱ ሁሉ ተዘግቷል። አንድ መስመር ብቻ ነው ያለው። ምንድነው? ኢትባዑ ሙሐመድ አለ ተውሂድ الخالص፣ ንጹህ በሆነው የተውሂድ ጎዳና የመሐመድን ፈለግ መከተል ብቻ ነው የሚያድነው። ከዛ ውጭ ያሉ መንገዶች ሊቀርቡና ሹፋኡና እያልክ ብትጃጃል ምንም ሊሆን አይችልም እያለ ነው አላህ Subhanahu Wa Ta'ala። ወበሽር الذين آمنوا እና ይሄንን እንግዲህ መለኮታዊ ጥሪ በቅንነት ተቀብለው እነዛ ያመኑ የሆኑትን ወገኖች እነዛ እንደሚኖሩ አውቋልና እነዛን አማኞችን የጌታቸውን ጥሪ ተቀብለው በተውሂድ ጎዳና ለመጓዝ የተዘጋጁትን አብስራቸው ይላል አላህ። ምክንያቱም አመፀኞችን ሲዝትባቸውና ሲያስጠነቅቃቸው አማኞቹስ ምንድነው ውጤታቸው ማለት እንደሚነሳ አውቆ ለከሃዲዎቹ ጀሃነም ተደግሷል አለ። ለአማኞቹ ደግሞ ብስራት ንገራቸው፣ ሀኒ አለኩም እንኳን ደስ ያላችሁ እንኳን የቀናችሁ እናንተ የጌታችሁን ጥሪ ተቀብላችሁ ተውሂድን በአግባቡ በመከተላችሁ ትልቅ ሽልማት አላችሁ ብለህ አበስርልኝ ይላል። እና አለዚነ አመኑ እነዚህ ብስራት የሚገባቸው እነማን ናቸው? አመኑ ቢኩል ማ የጅቡ الኢማኑ به ሊያምኑበት በሚገባው ቁም ነገር ሁሉ ያመኑ ማለት ነው። አመኑ ቢላሂ ወሩሱሊሂ ወኩቱቢሂ ወልየውሚል አኺር ወልቀደሪ ኸይሪሂ ወሸሪሂ አጠቃላይ ቢማ هو መክቱቡ ፊ ኪታቢላህ Subhanahu Wa Ta'ala ወሱነቲ ረሱሊሂ የመጣውን ሁሉ ሰምዓን ወጧዓ ብለው የተቀበሉና የተከተሉ የሆኑ ሰዎች እነዚህ የጌታ ብስራት ይድረሳቸው ማለት ነው። ይህንን እምነት ደግሞ በቃልና በስሜት ብቻ ሳይሆን የተቀበሉት ወአሚሉ ሷሊሃት በዚህ በመመሪያቸው የመጣውን ትእዛዛት መልካም ስራ የተባለን ሁሉ ዋጅብም ይሁን ሱና ያንን ያከናወኑ አላህ ያዘዛቸውን ኸይር ስራ ባላቅማቸው ሁሉ የከወኑና በስራ ላይ ያዋሉ ከሆኑ እናንተ እድለኞች ናችሁ፣ አይዟችሁ የዘላለም ጽድቅ ለእናንተ ናት ብለህ አበስራቸው ይላል። ከነሱ ያድርገንና እና ይሄ ነው መጀመሪያ ኢማን ወሳኝ ነው። ኢማን ተውሂድ መስተካከል አለበት። ተውሂድ ከተስተካከለ በኋላ ኢባዳ የተውሂድ ማረጋገጫ ነው። መሰረቱ ዋናው መሰረት ድንጋዩ ተውሂድ ነው ማለት ነው። በአምልኮትህ ከአላህ ጋር ሌላ ነገር የምታወላውለው ነገር ካለ ለምን 80 100 ዓመት አትሰግድም? ጉዳይ ዋጋ የለህም። የመጀመሪያው ተውሂድ ነው ማለት ነው። ያንን ኢማንህን ካጣራህና ታስተካከልክ በኋላ ወአሚሉ ሷሊሃት ሁለተኛው ነጥብ ነው ይመጣል ማለት ነው። ያንን ያመንክበትን ነገር ይሄ ተውሂድ ምን ያዝሃል? አምስት ወቅት ሶላት መስገድ አለብህ ይልሃል። ጾም ረመዳን መጾም አለብህ ይልሃል። ሐጅ እንደ ዘካት መክፈል አለብህ ይልሃል። ሐጅ ማድረግ አለብህ፣ ቢረል ዋሊደይን፣ ሁቁቀል ጃር ይመጣል ደረጃ በደረጃ ማለት ነው። ያ መጀመሪያ ላ ኢላሃ ኢላላህን በልብህ ታሰረትክና ከአላህ ሌላ ያለ ነገር የሚጎዳ የሚጠቅም የሚሾም የሚሸር ምንም ነገር የለም ብለህ ቀጥ ታልክ በኋላ ቀጥለህ ደግሞ አላህ ያዘዘህን ዒባዳዎች ሁል ጊዜ ያለማሳለስ እድሜ ልክህን ማከናወን ይጠበቅብሃል ማለት ነው። ከዛ አልፈ ሙስተሐባቱን ጭምር ደግሞ የበለጠ ጌታ ጋር ለመቃረብ ትሰራለህ። በአንጻሩ ደግሞ የተከለከልከውን ትከለከላለህ። ምክንያቱም አንድ ሰው የተከለከለውን ነገር ካልተከለከለ ኢባዳ ብቻ ቢያደርግ እየገነባ እንደሚያፈርሰው ነው የሚሆነው ማለት ነው። ለምሳሌ ሌሊት ሰግድ አድረሃል፣ ፈጅርም ጀማዓ ሰግደሃል። አሁን ወጣ ብለህ ሪባ የምትጋፍፍ ከሆነ አፈሰድከው ማለት ነው። እና ፈዘኑ ቢሐርብ ምን አላህ ጋር ጦርነት ከፈትክ።
ጧት ጌታ አንተ ነህ እያልክ ተገዝተው ነበር። ወደ ባንክ ቤት ሄደህ ግን 300 400 ብርህን ዘልቀህ መጣህ በሪባ ማለት ነው። ምኑ ላይ ነው ዒባዳ ያደረግከው? የጧቱን ዒባዳ ሽረኸው አሁን እኔ አንተ ጋር ጦርነት እፈልጋለሁ ብለህ ጠበንጃህን መዘዝክ ማለት ነው። ፈእዘኑ ቢሐርብ ሚነላህ እያለ ነው። ስለዚህ ማፍረስ የለብህም። አንዴ ኢባዳ ስታደርግ ጸረ ኢባዳ የሆኑትን ነገሮች ተቃራኒ ነገሮችን መጠንቀቅ አለብህ ማለት ነው። እንዲህ አይነት እንግዲህ እምነት የተሳካ ከሆነ ለእንዲህ አይነቶቹ ምን አይነት ብስራ ነው የሚሰጣቸው? አነ ለሁም ጀናት፣ ለእንዲህ አይነቶቹ ሙእሚኖችና ሷሊሖች አላህ Subhanahu Wa Ta'ala የዘላለም ጽድቅ ጀነተ ነዒምን ደግሶላቸዋል ይላል ማለት ነው። እና ጀነቱ የተለያየ እንደሆነ ብዙ እንደሆነ ይገልጣል። እዚህ ላይ ጀነት አይደለም አንድ ከሆነች ጀነት ነው የሚባለው። አሁን ጀናት ነው የሚለው። ጀናት ማለት በርካታ የሆኑ አትክልታማና ለምለም አገሮች ተዘጋጅቶላቸዋል እንዲህ አይነቶቹ አገልጋዮች ይላል። ጀነተ ነዒም እንግዲህ ጀነተል ፊርደውስ፣ ጀነተል ኹልድ የተለያዩ ስሞች አላቸው። በውስጡም ስትገባ ደግሞ ጸጋቸው ስፍር ቁጥር የሌለው ነው አይነቱ ማለት ነው። የዛ አይነት እንግዲህ የተሳካና የተሟላ ሁሉ ነገር የሰመረና ያማረ የሆነ የዘላለም ሞት፣ መታመም፣ ማርጀት፣ መባረር፣ መወንጀል የሌለበት እዳው ያለቀ ሀገር ተዘጋጅቶላቸዋል እንዲህ አይነቶቹ አማኞች ይላል። ተጅሪ ሚን ታህቲሃ አልአንሃር ሚን ታህቲ ቁሱሪሃ ወአሽጃሪሃ፣ ከህንጻዎቻቸውና ከቀሱሮቻቸው ወይም ከአትክልት ዛፎቻቸው ስር የተለያዩ ጅረቶች የሚፈልቁባቸውና የሚሰራጩባቸው ይላል። አትክልታቸውን የሚመግበው ውሃ በየአቅጣጫው ይሰራጫል ማለት ነው። ይህ ህንጻ ይሄ ከሆነ ዙሪያው በግራ በቀኝ ቧንቧ መዘርጋት አያስፈልግም። አላህ ቢቁድረቲህ የፈለከው የመጠጥ አይነት فيها انهار من عسل انهار من لبن لم يتغير وانهار من خمر لذة للشاربين በየአይነቱ ጣፋጭ የተባለ ሁሉ እንደ ወንዙ ውሃ ይጎርፋል ዙሪያውን ማለት ነው። እኔን ጠጣኝ እያለ ያባብላል። የዛ አይነት አገር ተደግሶላቸዋል ብለህ ንገራቸውና አብስራቸው ይላል። ኩለማ ሩዚቁ ሚንሃ ሚን ተመራ፣ በዛ በጀነታቸው ውስጥ ከተገኘው ሰብል ማንኛውንም የምግብ አይነት በተቸሩ ቁጥር ይላል ሪዝቀን ለነሱ ሲሳይ እንዲሆን በሚታዘዝላቸውና በሚመገቡ ጊዜ ቃሉ هذا الذي رزقنا من قبل። ሱብሃንአላህ ከአይነቱ ብዛት የተነሳ ይደናገራቸዋል። የበሉትንና የጠጡትን ገና ያልሞከሩትንና ያላወቁትን ይደበላለቅባቸዋል የአይነቱ ብዛት የተነሳ ማለት ነው። እና በመልኩ ተመሳሳይ ተቀራራቢ ነው፣ ሲበላ ግን በመዓዙና በጣዕሙ ይለያያል ማለት ነው። እና ያንዱ አይነት ብቻ የተለያየ መዓዝና የተለያየ እንትን አለው። ያ ነገር እንግዲህ የተወሰነ ክፍል አምጥቶ አሁን መጋቢዎች አስተናጋጆች ያመጡና ይመግቧቸዋል። ያ እንደተነሳ ደግሞ ብዙ ሳይቆይ ሌላ ምግብ ይዘው ይመጣሉ። በእይታው ዛሂሩን ሲያዩት ቅድም የበሉት አይነት ይመስላቸውና هذا الذي رزقنا من قبل፣ አሁን እኮ የበላነው ይሄ አይነት አይደለም እንዴ እንዴት ደግሞ መጣ? አስተናጋጆቹ የተሳሳቱ መስሏቸው ማለት ነው። እና እንደ የቀደም ብሎ የተሰጠን አይነት ምግብ ነው እኮ አሁን የመጣው ይላሉ። የዛ ጊዜ አስተናጋጆች ምን ያሉ? ያ ሰይዲ ذوق ይላል قبل ان تحكم፣ መጀመሪያ ቅመስና ከዛ በኋላ አስተያየት ትሰጣለህ። እንዴት አድርገህ ዝም ብለህ ሳታውቀው በውስጡ ያለው መዓዝ ሌላ ነው፣ በውስጡ ያለው ነገር ምስጢር ሌላ ነው። ቅድም የበላው ሌላ፣ ይሄ ሌላ። ይሄን ያ መሆኑና አለመሆኑን የምታውቀው ስትቀምሰው ነው ይላል። እውነትም ሲቀምሰው ጣትም ያስቆረጥም ነው ማለት ነው። ጭራሽ ታይቶ ተሰምቶ የማይታወቅ። አሁንም ቆጥሎ ሲመጣ ሌላው ደግሞ እንደዛ ነው። ሁልጊዜ እየታደሰ ነው የሚሄደው ማለት ነው። هذا الذي رزقنا من قبل ካሁን ቀደም የተሰጠን ይህ አይደለም እንዴ? አሁን እንደገና የፊተኛው ሳይጎድል ሌላ ለምን መጣ ብሎ ሊከራከር ይሞክራል ማለት ነው። ይሄንን ቢሉ አይፈረድባቸው ማለት ለምን? ወኡቱ ቢሂ ሙተሻቢሃ፣ ሱራው ተመሳሳይ ሆኖ ስለመጣ እንግዲህ ዑልባው አንድ ተመሳሳይ ሊሆን ይችላል፣ በውስጡ ግን የተለያዩ ምግቦች አሉ። እነሱ ተመሳሳይ ሆኖ ስለመጣ ቅድም ያዩትና ያወቁት አሁን ደግሞ የመጣ መስሏቸው ቅድም የተሰጠን ምግብ ብለው ቢናገሩ አያስገርምም። የኛ የመስተንግዷችን ብዛትና ስፋት ነው እንደዚህ ያደናገራቸው ይላል ማለት ነው። ወለውም ፊሃ አዝዋጁ ሙጠሃራ፣ እና በዚህ መልክ እንግዲህ የስፍር ቁጥር የሌለው የምግብ አይነት የመጠጥ አይነት ሁሉን ነገር ወደው እስከሚጠሉ ከተመገቡ በኋላ አንድ ሰው እንግዲህ ምንድነው የሚፈልገው? ከዛ በኋላ ተቃራኒ ጾታ የደስታው ተካፋይ ያስፈልጋል። ሴት ከሆነ ወንድ፣ ወንድ ከሆነ ሴት። እና ከዛ በኋላ ደግሞ ንጹሃን የሆኑ ባለቤቶች ለነሱ ተዘጋጅተውላቸዋል ይላል።
ንጹሃን የሆኑ ባለቤቶች። በዱንያ ያሉ ሴቶች የፈለገውን ያህል ንጹሃን ለመሆን ይሞክራሉ፣ ግን እንደሚፈለገው ሊሆኑ አይችሉም ማለት ነው። ተፈጥሯቸው ራሱ አይፈቅድላቸውም። የመጨረሻ ንጹሃን ሴት የሚገኘው ጀነት ብቻ ነው። በዱንያ ሴቶች የፈለገውን ያህል የጥዳታቸው፣ የውበታቸው፣ የቁንጅናቸው ጉዳይ ያሳስባቸዋል። የፈለገችው ጎስቋላ ድሃ እንኳን ብትሆን በራሷ ዙሪያ ነው የምትሽከረከረው ለባሏ ተውባ ለመታየት፣ ግን አይሳካላትም። የፈለገውን ያህል ብትሆን አያረካም ማለት ነው። ግን በዛ የጀነት ሴቶች ግን በተፈጥሯቸው ሳይጨነቁ ምንም ሳይሉ በቀላሉ እንከን የሌለባቸው ነገሮች ናቸው። እና ድክመት ይንጣ ቢባል አይመጣም እነሱ ዘንድ ጭራሹን ማለት ነው። ንጹሃን ናቸው። ዛሂራቸውም ባጢላቸውም ፍጹም የሆኑ ንጹሃን ናቸው። የእነዚህን አይነት ሴት ባለቤቶች ነው ምድራቸው ይላል አላህ Subhanahu Wa Ta'ala። እንግዲህ የዛሂር የዱንያ ሴቶች ለምሳሌ ብታይ ልብሳቸው ይቆሽሻል፣ ሰውነታቸው ያልበዋል፣ እንደገና የወር አበባ ይመጣል፣ ሽንት ይመጣል፣ ንፍጥ ይወጣል፣ ስንት ጉድ ነው። ያ ሁሉ ነገር እንግዲህ ተስር ተስር ያው ዘመቻ እየተደረገበት ነው ያለው ማለት ነው፣ ጉድለት እንዳያስከትል። ግን እዛ ላይ ምንም ነገር የለም። አንተም እንደዛው ነው መቼም፣ ሴቶችም ብቻ አይደለም። ደግሞ ባጢናቸው ደግሞ የበለጠ ነው። ሴቶች ብዙ ጊዜ ያው ዛሂሯ ውብ ሁናት ያበቃ እሾክ የሆነ ሴት ያጋጥማለች አይደለም እንዴ? ስትገባ ስትወጣ የምትጎነትል የምታዋርድ፣ አንተን አላህ ፈርዶብኝ እንዳ ተሸክሜ ሁልጊዜ ገልቱ ባንተ አፍሬ እያለች ሰቆቃ የምታበላ ሴት አለች። እንደዛ የለም። አንተን ገና ስሜትህን አዳምጣ እንዴት ላስደስተው የሚል ብቻ ነው ፊክሯ እንጂ አንተን በምንም አይነት የሚያስቀይም ነገር ዑሩበን አትራባ ይላል ሌላው ቦታ ላይ። ይሄ እንግዲህ ዛሂሩም ባጢኑም የተሟላ የተዋበ ያ እንደው ጫጉላ ማለት ያችን አትላገኛት ሰው ማለት ነው። ሙጧሃራ ወሁም ፊሃ ካሊዱን። ከዛ በኋላ እንደዚህ የተሟላ የተዋጣ ሁሉ ነገር የተሳካ እድል ከተጀመረ በኋላ ምንድነው የሰው ልጅ ስጋቱ? ዱንያ ላይ ከሆነ በዚህ መልክ ዘላለም ሊኖር አይችልም አይደለም እንዴ? የፈለገ የተዋጣለት ቢሆን ሀብት ካለው ሀብቱ ነገ ይከስራል። ያ ቁንጅና ትንሽ 20 ዓመት 30 ዓመት ከቆየ በኋላ ይረግፋል። ከዛ የተለያዩ ጉስቁልናዎች ይመጣሉ። ባለ መልክ ሊቀጥል አይችልም። በመጨረሻ ሞት መጥቶ ይበታትናል ማለት ነው። ያ እንዳይሆን ደግሞ ሌላ ዶማን ሰጠ። ወሁም ፊሃ ካሊዱን። ሁሉ ነገር ከተሟላና ከተሳካ በኋላ በዛች በጀነተ ነዒም ውስጥ ዘላለም ደስታቸውን እየቀጩ ነዋሪ ዘውታሪዎች ናቸው። መታመም የለ፣ ማርጀት የለ፣ መወንጀል የለ፣ መታሰር የለ። ሁሉ ነገር እንደተሟላ ዘላለም ነዋሪ ይሆናሉ ይላል። እና ወኢነ ዳረ الآخرة ለهي الحيوان የሚል ሌላው ቦታ አገር ብላዝም ያች አገር ናት የወዳኛው አገር፣ ይችማ የፈተና መድረክ ናት ይላል ማለት ነው። ስለዚህ አላህ ለዛ ላብቃን እያልን አሁን ክፍለ ጊዜው ስለተገባደደ ዘላይ አንድ አፍታ እረፍት እናረግና እንደገና ኢንሻአላህ እንመለሳለን።